السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ዛሬ ደግሞ ከሱረቱ ጋፊር ላይ አላሁ ስብሓነሁ ወተዓላ ስለ አንድ ግለሰብ አንስቷል። እሱንም በጣም አወድሶታል። ስለ እሱ ግለሰብ ነው የምናወራው። ከዚህ በፊት ሱረቱ ያሲን ላይ وجاء رجل من أقصى المدينة يسعى قال يا قوم اتبعوا المرسلين ብሎ ስለ አንድ መልካም ግለሰብ ተነግሮ መጨረሻው ምን ሆነ? የዛ ግለሰብ قيل ادخل الجنة ጀነት ግባ ተባለ ሲሞት። በዛሬው ዕለት ደግሞ የምናነሳው ከዚህ ኡማ አቡበክር ስዲቅ ረዲየላሁ አንህ ነቢዩ ሰለላሁ ዐለይሂ ወሰለምን ለማዳን የተናገራት አንድ ቃል አለች። እቺው ቃል ሳትሸረፍ፣ ሳትጨመር፣ ሳትቀነስ፣ ከፊቷ ሌላ ጭማሪ ከኋላዋ ሌላ ጭማሪ ሳይኖር ዒሳን አልፎ በሙሳ ዘመን የነበረ አንድ ግለሰብ ተናግሯታል። እሱ ግለሰብ እንዴት ተናገረ? ስለ እሱ ታሪክ ይሆናል ዛሬ የምናነሳው። አላሁ ስብሓነሁ ወተዓላ ምን አለ? ወለቀድ አርሰልና ሙሳ ቢአያቲና ወሱልጣኒን ሙቢን፣ ሙሳ ዓለይሂ ሰላምን በእርግጥ በግልጽ ማስረጃ ላክነው። ኢላ ፊርዓውነ ወሃማነ ወቃሩነ፣ ወደ ፊርዓውን ወደ ሃማንና ወደ ቃሩን ላክነው። ምን አሉ እነሱ? ፈቃሉ እነሱ ደግሞ አሉ ሳሒሩን ከዛብ፣ ሙሳ ዓለይሂ ሰላምን ድግምተኛና ውሸታም ነው ሲሉ ቀጠፉባቸው። ልክ ነቢዩ ሰለላሁ ዐለይሂ ወሰለም ላይ ይቺው ቅጥፈት እንደተቀጠፈችው ማለት ነው። ፈለማ ጃአሁም ቢልሐቅ፣ ሙሳ ዓለይሂ ሰላም አላሁ ስብሓነሁ ወተዓላ የላከባቸው የሆነን እውነት ይዘው በመጧቸው ጊዜ፣ ሚን ዒንዲና ከእኛ ዘንድ የሆነን እውነት ይዘውላቸው በሄዱ ጊዜ፣ ቃሉ እቅቱሉ ግደሉ አለ ፊርዓውንና ሃማን ሰራዊቶቻቸው። ማን እንዲገደል አዘዙ? አብና አለዚነ አመኑ ማአሁ፣ ከሙሳ ጋር አብረው ያሉ ያመኑትን ወንዶቻቸውን ግደሉ አሉ። ወስተሕዩ ኒሳአሁም፣ ሴቶቻቸውን ደግሞ ምን አድርጉ አሉ? ተዋቸው አሉ። ወማ ከይዱል ካፊሪነ ኢላ ፊ ዶላል፣ የከሃዲያን ጥመት እኮ ወይም የከሃዲያን ተንኮል ወደ ጥመት እንጂ እኮ ወደ ሌላ አይመራም። አሁን ፊርዓውን ምን ሊል ነው? ወቃለ ፊርዓውን፣ ፊርዓውን አለ ዘሩኒ እስቲ ተውኝ አለ፣ አቅቱል ሙሳ ወልየድዑ ረባህ፣ ሙሳን እገለዋለሁ ጌታው የሚያድነው ከሆነ እስቲ ጌታውን ይጥራ አለ። መጨረሻውን አላወቀም። ተዋርዶ ሊጠፋ ነው። ጉልበት የኔ ነው፣ የናይል ወንዝ በእኔ ስር ነው የሚፈሰው ስላለ ጉልበተኛ ነኝ ብሎ ምን አለ? ሙሳን እገላለሁ አለ። የሐቅ ሰው እገላለሁ ነው የሚለው ወይስ ማስረጃ ነው ይዞ የሚመጣው? ማስረጃ አይደል? ማስረጃ መምጣት ሲያቅተው ምን አደረገ? ሙሳን እገለዋለሁ ተውኝ፣ እየተገላገለ ነው እንግዲህ፣ ተውኝ እስቲ ልቀቁኝ ልግደለው። ለምን ያሳደገውን ልጅ ነው ሊገል ያለው። እስቲ ተውኝ ልቀቁኝ ልግደለው አለ። ከዛ ድፍረቱ ደግሞ ምን አለ? ይሄ ጌታዬ የሚለው ይድረስለት እስቲ ካዳነው አያለሁ ልግደለው አለ። ኢኒ አኻፉ አለ። ሱብሃንአላህ ድፍረቱ ደግሞ እኔ እኮ ፈራላችኋለሁ አለ። ፊርዓውን ነው እኮ ባየው። አዩበዲለ ዲነኩም ሃይማኖታችሁን እንዳይቀይርባችሁ። ማን ነው ቀያሪው? ሙሳ። ሃይማኖታችሁን እንዳይቀይርባችሁ ፈራላችኋለሁ አለ። አው አን ዩዝሂረ ፊል አርዲ ልፈሳድ፣ ወይንም በምድር ላይ ደግሞ መጥፎ ነገርን ፈሳድን ያስፋፋል ብዬ ስለምፈራ ገድዬ ልገላግላችሁ አለ። የሙሳ መልስ ምን ሆነ? ወቃለ ሙሳ፣ በተራቸው ደግሞ ሙሳ ዓለይሂ ሰላም አሉ፣ ኢኒ አሉ እኔ እኮ ዑዝቱ እጠበቃለሁ፣ ቢረቢ በጌታ እጠበቃለሁ፣ ወረቢኩም በእናንተም ጌታ እጠበቃለሁ፣ ሚን ኩል ሙተከቢሪን ከእያንዳንዱ ኩራተኛ፣ ላ ዩእሚኑ ቢየውሚል ሒሳብ፣ ሂሳብ ምርመራ ባለበት ቀን በማያምን ከሆነ ሁሉ እኮ ኩራተኛና ትዕቢተኛ በአላህ እጠበቃለሁ አሉ። ምክንያቱም የፊርዓውን ንግግር ሞቶ በመቀስቀስ የሚያምን ሰው ይናገረዋል። እሳቸው አንድ አላህ አለ ሲሉት የለም ማ ዓሊምቱ ለኩም ሚን ኢላሂን ገይሪ፣ ከኔ ውጭ እኮ ሌላ አምላክ የላችሁም አላቅላችሁም አለ። ሞቶ በመቀስቀስ ስለማያምን ወጃሃዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወኡሉዋ፣ በበደልና የበላይ ለመሆን በመከጀል ከአላህ ሌላ አምላክ እንደሌለ ይሄን እውነታ ክዶ እኔ ነኝ አምላክ አለ። እዚህ ጋር ነው አሁን የዚህ ግለሰብ ታሪክ የሚነሳው። ለዛሬ የሙሐደራችን አርዕስት ማን ነው ይሄ ግለሰብ? ወቃለ ረጁሉን አንድ ግለሰብ እኮ አለ፣ ሙእሚኑን አማኝ የሆነ፣ ሚን አሊ ፊርዓውን የፊርዓውን ቤተሰብ ነው። የፊርዓውን ቤተሰብ አስሉ ምን ነበረ? ንግስና የሱ ነው፣ ጉልቤ ነው አይደል? ፊርዓውን ሁሉ ሰው እሱን ይከተላል ተብሎ ነው አይደል የሚገመተው? ልክ ሚስቱ ከሱ አፈንግጣ እንደወጣችው ሌላ ግለሰብ አፈንግጦ ወጣ። አላህ ስራውን ወዶለት ምን አለ? ስለሱ ታሪክ ከዚህ በኋላ ሊዘረዝር ነው። አንድ ገጽ ከምናምን ድረስ ስለሱ ሊነገር ነው።
ለሁል ጊዜ ይሄን ሱራ ስንቀራ ይሄን ሰውዬ እናስታውሰው። وقال رجل مؤمن من آل فرعون፣ ከፊርዓውን ቤተሰቦች አማኝ የሆነ ሰው አለ፣ يكتم إيمانه፣ እስከ ዛሬ ድረስ እምነቱን ደብቆ ነበር። ሙሳ ይገደል እስከሚባልበት ሰዓት ድረስ አማኝ ነው፣ ግን አላሳወቀም። أتقتلون رجلا أن يقول ربي الله። እቺን ንግግር ነው አቡበክር ስዲቅ ራሷኑ ተናግሯታል ያልኳችሁ። ይሄ ግለሰብ ለሙሳ ጥብቅና በመቆም ምን አለ? أتقتلون رجلا፣ አንድን ግለሰብ ትገላላችሁን? أن يقول ربي الله፣ ወንጀል ብላችሁ የያዛችሁበት ደግሞ ሌላ አይደለም፣ ጌታዬ አላህ ነው በማለቱ ብቻ ልትገሉት ትነሳላችሁ ወይ አለ። እቺኑ ንግግር ነቢዩ ሰለላሁ ዐለይሂ ወሰለም ካዕባ ላይ እየሰገዱ እያለ በፎጣ መጥተው አነቋቸው። አንገታቸው ላይ ሰንበር እስኪወጣ ድረስ አንቀው ሊገሏቸው ማለት ነው። በስቅላት መገደል በጣም አሰቃይ ከሚባሉ ግድያዎች ውስጥ ነው። አቡበከር ስዲቅ መጣና ገፍቶ አስጣላቸው። እቺን ቃል ተናገረ። أتقتلون رجلا፣ ይህን ግለሰብ ትገሉታላችሁን? ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። أن يقول ربي الله፣ ምንም ወንጀል የለበትም ጌታዬ አላህ ነው በማለቱ ብቻ ሲሉ እሳቸውን ተዉና ወደ እሱ ዘመቱበት። ወደ ማን? ወደ አቡበክር። እንዲህ አይነት መስዋዕትነት የከፈሉ ሰዎች ናቸው። وقد جاءكم بالبينات من ربكم፣ ሙሳ ዓለይሂ ሰላም በግልጽ ማስረጃ ከጌታው መጥቷችሁ ሲያበቃ፣ وإن يك كاذبا፣ ሙሳ በሚናገሩት ነገር ላይ ውሸት ተናግረው ከሆነ فعليه كذبه፣ ውሸቱ በራሱ ላይ ነው፣ አላህ ይጠይቀዋል። وإن يك صادقا፣ እውነቱን ከሆነ ግን ደግሞ እውነቱን ነውና يصبكم بعض الذي يعدكم፣ ለቀጠሮ ያስጠነቀቃችሁ ያስፈራራችሁ በእናንተ ላይ ይደርሳልና ተው አላቸው። إن الله አላሁ ስብሓነሁ ወተዓላ لا يهدي አይመራም እኮ من هو مسرف كذاب፣ ድንበር ኃላፊና ውሸታም የሆነን በፍጹም አይመራም። አሁን ዳዕዋውን ሊቀጥል ነው። يا قوم ህዝቦቼ ሆይ አላቸው፣ لكم الملك اليوم ظاهرين في الأرض፣ ዛሬ በምድር ላይ አሸናፊ ስትሆኑ ስልጣን የናንተ ነው አላቸው። ስልጣኑ ማንም ለሚያየው ስልጣኑ በማን እጅ ነበር? በፊርዓውንና በሰራዊቶቹ አይደል? ከዛ መከራቸው። ዛሬ እናንተ ለሚታያችሁ አሸናፊ ሆናችሁ በምድር ላይ ስልጣንና ጉልበት የእናንተ ነው። فمن ينصرنا ማን ይረዳናል? من بأس الله إن جاءنا የአላህ ቅጣት በመጣ ጊዜ ግን ማን ይረዳናል? ስንቀጣ እኮ ያልቅልናል፣ ተው አላቸው። قال فرعون ደፋሩ ፊርዓውን ደግሞ አለ። የፊርዓውን ዘመድ ይሄን ዳዕዋ ሲያደርግ ፊርዓውን ደግሞ በተራው ምን አለ? ما أريكم إلا ما أرى፣ እኔ እኮ ለእናንተ የምመለከተውን እንጂ ሌላ አላይላችሁም አላቸው። وما أهديكم إلا سبيل الرشاد፣ አልመራችሁም ወደ ቅኑ መንገድ ቢሆን እንጂ አለ። ፍጥጥ ብሎ እኔ የምጣራበት መንገድ የሐቅ መንገድ ነው አለ። وقال الذي آمن፣ ያ ያመነው የፊርዓውን ቤተሰብ ግን አለ፣ يا قوم ህዝቦቼ ሆይ፣ إني أخاف እኔ እኮ ፈራላችኋለሁ፣ عليكم በእናንተ ላይ مثل يوم الأحزاب የአሕዛብን ቀን ቅጣት ለእናንተ ፈራላችኋለሁ አላቸው። የነማን የነማንን? مثل دأب قوم نوح ብሎ ከመጀመሪያው ቅጣት ጠቀሰላቸው። የኑህ ህዝቦች በውሃ ላይ የተቀጡት የዛን ቀን ቅጣት ፈራላችኋለሁ አላቸው። وعاد የዓድ ህዝቦች የተቀጡትንም እፈራላችኋለሁ። وثمود የተሙድ ህዝቦች የተቀጡትንም እፈራላችኋለሁ። والذين من بعدهم ከነሱ በኋላ ያሉትንም አላህ አይቀጡ ቅጣት እንደቀጣቸው እናንተንም እንዳይቀጣችሁ እፈራላችኋለሁ አላቸው። وما الله يريد አላህ እኮ በፍጹም አይፈልግም፣ ظلما للعباد ባሪያዎቹን መበደል አይፈልግም፣ ተዉ ተመለሱ አላቸው። ቆይ ከዚህ በላይ ምን ምክር አለ? ويا قوم ቀጠለና ህዝቦቼ ሆይ إني أخاف عليكم يوم التناد የሚጠራሩበትን ቀን እኮ ለእናንተ ፈራላችኋለሁ አላቸው። يوم تولون مدبرين ሸሽታችሁ ጀርባችሁን ሰጥታችሁ የምትሄዱበት ቀን ቅጣት እንዳይመጣ ፈራላችኋለሁ። ውሃ ውስጥ ገብተው ወዴት ሸሹ? ከገቡ በኋላ ሊወጡ ሲሞክሩ ጭራሽ ሰመጡበት አልሰመጡበትም? በውሃ ላይ ጠፉት ፊርዓውንና ሰራዊቶቹ። አኼራም ላይ ደግሞ ከባድ ቅጣት አለላቸው። ما لكم من الله من عاصم ለአላህ እኮ ከእናንተ ማንም ጠባቂ የላችሁም፣ ከአላህ የሚያስጥላችሁ የለም። በተውበት ዛሬውኑ ተመለሱ እንጂ። ሱብሃነላህ። እመለሳለሁ ወደዚህ። ሙሳ ብትር ይዘው ነበር ከአላህ የተላኩባት። ጣላት አላቸው አላህ። ሲጥሏት እሳቸውን ራሱ አስደነገጠች። ለምን እሳቸው ራሱ ለምን እንደተሰጠቻቸው ያቺ ብትር አላወቁም ነበር። ፊርዓውን ጋር ሲሄዱ ፊርዓውን ደነገጠና ሁለታችንም ሰው በተሰበሰበበት ቀን እናሳይ ብለው ማን ሙሳ ዓለይሂ ሰላምና ማን ፊርዓውንና ጠንቋዮቹ። የፊርዓውን ጠንቋዮች ምን አሉ? ፊርዓውን ሆይ አሉት፣ ለእኛ ምንድነው ያለን ሽልማት አሉት፣ ሙሳን ካሸነፍ ነው። እሱ ምን አላቸው? የኔ ቅርብ ባለሟል ትሆናላችሁ አላቸው። እንግዲህ ተመልከቱ፣ የአላህ ቅርብ መሆን ነበር አይደል ትልቁ የምድር ድካ።
እነሱ የፊርዓውን ቅርብ መሆን አጓጉቷቸው ጣሉ ተባሉ። የያዙትን ድግምት ሲጥሉት ገመድ ሆኖ ወደ ላይ መብረር ጀመረ። ሙሳም በትርህን ጣል ተባሉ። ልክ በትራቸውን ሲጥሉ የጠንቋዮቹን ሁሉ ገመድ ለቃቅማ በላችና ወደ ምድር ቁጭ አለች። ጠንቋዮቹ ተመልከት፣ አላህ ሲያዝንላቸው ወዲያውኑ ሱጁድ አደረጉ። ምን አሉ? آمنا برب هارون وموسى፣ በሃሩንና በሙሳ ጌታ አምነናል አሉ። ፊርዓውን ደፋሩ ምን አላቸው? أآمنتم له قبل آذن لكم፣ እኔ ሳልፈቅድላችሁ ታምኑለታላችሁን አለ። ከዛ ምን አላቸው? እጃችሁንና እግራችሁን በተቃራኒው ቆርጣለሁ አላቸው። شوفوا፣ ቀኝ እጅ ሊቆርጥ ግራ እግር ሊቆርጥ መሄዱን ሁሉ ሊያዛባባቸው ማለት ነው። ከዛ እነሱ ምን አሉት? إنا نطمع أن يغفر لنا ربنا خطايانا፣ እኛ እኮ ጌታችን ወንጀላችንን ይምራል ብለን ከጅለን ነው፣ የፈለግከውን ስራ አሉት። ከቀኑ ክፍለ ጊዜ ውስጥ ጠዋት ምን አሉ? ከሰዓት ምን አሉ? ጠዋት የፊርዓውን ቅርብ ለመሆን ነበር የጓጉት፣ ቤተ መንግስት ሊገቡ፣ ዱንያዊ ምግብ ሊበሉ። ሐቁን ሲያዩ ግን ሐቁን ተቀበሉ። እጅህንና እግርህን እያፈራረኩ ቆርጣለሁ አላቸው። ተምር ዛፍ ላይ ማንጠለጥላችኋለሁ አላቸው። የፈለግከውን ስራ፣ እኛ ጌታችን ይምረናል ብለን እንከጅላለን አሉ። ደግሞም ይምራቸዋል እኮ። ከወንጀሉ ለተጸጸተ ሰው ይምራል አይምርም? የእነሱን መጨረሻ እይ፣ እዚህ ጋር የተጠቀሱትን ደግሞ እይ። ما لكم من الله من عاصم፣ ከአላህ እኮ የሚያስጥለን የለም አላቸው። ومن يضلل الله فما له من هاد፣ አላህ ያጠመመውን እኮ የሚመራው የለም አላቸው። ولقد جاءكم፣ በእርግጥ እኮ መጥቷችኋል። ማን? ዩሱፍ፣ ነቢይላህ ዩሱፍ عليه السلام በወንድሞቻቸው፣ የእሳቸውንም ኢንሻአላህ ሌላ ጊዜ እናነሳለን። የት ነበር መጨረሻ ላይ የረጉት? ግብፅ ላይ ነበር አይደለም? ከነ ቤተሰቦቻቸው የሰፈሩት። ولقد جاءكم يوسف፣ ዩሱፍ እኮ በእርግጥ መጣላችሁ። من قبل፣ ከዚህ በፊት እኮ ነቢይላህ ዩሱፍ መጥተውላችሁ ነበር። بالبينات፣ በግልጽ ማስረጃ ተውሂድን የበላይ አድርገው የሽርክን ውድቅነት አስረድተዋችሁ ነበር። فما زلتم في شك፣ ከሱ ጊዜ ጀምሮ፣ ከዩሱፍ ጊዜ ጀምሮ አሁንም ድረስ ጥርጣሬ ውስጥ ከመሆን አልተወገዳችሁም፣ ተውሂድን መያዝ አቅቷችኋል ብሎ ይሄ ያመነው የፊርዓውን ቤተሰብ ዳዕዋ ያደርግላቸዋል። مما جاءكم به፣ ነቢይላህ ዩሱፍ ይዘውላቸው የመጡትን። حتى إذا هلك፣ ነቢይላህ ዩሱፍ ከሞቱ እስኪሞቱ ድረስ፣ قلتم፣ ልክ እሳቸው ሲሞቱ ግን ተናገራችሁ እናንተ ደፋሮች፣ لن يبعث الله من بعده رسولا፣ ከዩሱፍ በኋላ ሌላ መልእክተኛ ሌላ ነቢይ አይላክም እስክትሉ ድረስ ይኸው ሙሳን ደግሞ ላከላችሁ አሁን አላህ። كذلك يضل الله፣ ልክ እንደዚሁ እኮ አላህ ያጠማል። من هو مسرف مرتاب፣ ተጠራጣሪና ድንበር ኃላፊ የሆኑትን እኮ በስራቸው ምክንያት ልባቸውን ያሽግባቸዋል። الذين يجادلون في آيات الله፣ በአላህ ተአምራቶች ላይ የሚከራከሩ የሆኑ፣ بغير سلطان أتاهم፣ ምንም አይነት ማስረጃ ሳይኖራቸው፣ كبر مقتا፣ ምንኛ ከፋ፣ عند الله፣ አላህ ዘንድ፣ وعند الذين آمنوا፣ ያመኑትም ዘንድ። كذلك ምን የሚሉት ነው የከፋው? ይሄ ያለ ሐቅ መከራከራቸው ምንኛ የከፋ ስራ ሆነ። كذلك፣ ልክ እንደዚሁ እኮ፣ يطبع الله፣ አላህ ያሽጋል፣ على كل قلب متكبر جبار፣ እምቢተኛ የሆነ ኩራተኛ የሆነን ሰው ልብ በጠቅላላ እኮ ያሽጋል። ሙናፊቆች በምን ምክንያት ነው ልባቸው የታሸገው? አማኞችም ምን አለ አላህ? ليزدادوا إيمانا مع إيمانهم፣ የነበራቸው ላይ እምነት ላይ እምነት ሊጨምርባቸው አለ። በምን ምክንያት? አማኝ ሆነ ተፍ ተፍ ትላለህ እንጂ አቅምህን በአቅምህ ልክ አይደለም ኢማኑን የሚሰጥህ። በደካማ ጉልበት ትሰራለህ፣ ምን ያደርግልሃል? እምነቱን ይጨምረዋል እላይ ድረስ። ልብህ ውስጥ ችግር ሲኖርስ ልብህን ያሽገዋል። አላህ ልባችን እንዳያሽገው ብቻ ዱዓ እናደርግ። ምክንያቱም እዚህ ምድር ላይ ሰዎች አይናቸው ታውሮ ኢብን ባዝን ይመስል፣ አሁን ያለው የመካን የሳውዲ ሙፍቲን ይመስል፣ አሊ ሼኽን ይመስል አይን ይሰራል እንዴ? አይን እኮ አይሰራም። ልብ ግን ይሰራል አይሰራም? ቁርአንን፣ ቡኻሪን፣ ሙስሊምን፣ ትርሚዚን፣ አቡ ዳውድን፣ ነሳኢን አሉ የሚባሉ ኪታቦችን በልባቸው አሰፈረላቸው። ለዛ ነው አላህ የልብ ማያ የተሰጣቸውን ሰዎች የእይታ ባለቤቶች ናቸው አለ። አይን ተሰጥቷቸው ግን ሐቃኢቁን በአይናቸው እያዩ በውስጣቸው በልብ ማያቸው የሚያስተባብሉትን ሰዎች ቀልባቸው ታሸገ ሲል ጠራቸው። አላህ እኛንም ዝርያዎቻችንንም ከቀልብ መታሸግ ይጠብቀን። وقال فرعون፣ ፊርዓውን አለ፣ يا هامان፣ አንተ ሃማን ሆይ አለው፣ ابن لي صرحا لعلي أبلغ الأسباب፣ ከፍ ያለን ሰገነት ስራልኝ አለ። መንገድን እሄድበት ዘንድ አለ። ወደ ምን አይነት? أسباب السماوات ወደ ሰማይ አይበት ዘንድ አለ። فأطلع እመለከት ከፍልበት ዘንድ፣ إلى إله موسى የሙሳን አምላክ እመለከትበት ዘንድ አለ። እመለስበታለሁ ወደዚህ አያ። وإني لأظنه كاذبا ሙሳን እኮ ውሸታም ነው ብዬ እጠረጥረዋለሁ አለ። በምን ምክንያት ነው ሙሳን ውሸታም ብሎ የጠረጠረው? ሙሳ ዓለይሂ ሰላም የእሳቸው ጌታ የዓለማቱ ጌታ ከሰባት ሰማይ በላይ ከአርሽ በላይ የሰማይ የምድር ባለቤት ከአርሹ በላይ ከፍ ያለው መሆኑ አላህ መሆኑን ሲነግሩት ፊርዓውን ግን ምን አለ? يا هامان አለ። ሃማን ማለት የመጨረሻ መጥፎ የፊርዓውን አማካሪ ነበር ይባላል። ለዚህ ነው ሐረም ላይ ሐረም ዱዓ ሲደረግ اللهم أصلح بطانته ሲባል አልሰማችሁ? በየጊዜው ያሉትን የሳውዲ መሪዎች የሳውዲ ኢማሞች በየመስጂዱ ዱዓ ሲያደርጉ ምን ይላሉ? አላህ ሆይ መልካም አማካሪን አቀማምጥላቸው። መሪን የሚያበላሸው አማካሪው ነው። መሪ አዛኝ አማካሪ፣ ጥሩ አማካሪ ካለው ለህዝቦቹ ጥሩ ይሆናል። መጥፎ አማካሪ ካለው የመጨረሻ ጨካኝ የሚሆነው በአማካሪዎቹ ነው። ሃማን ማለት አለ የሚባል ፊርዓውን የሰራቸውን ተንኮሎች አቀናብሮ የሚያቀብረው የነበረው እሱ ነው። ለዚህም ሲባል ፊርዓውን ቀጥታ ምን አለው? የማይኸልፈውን እሺ ብሎ የሚፈጽምለትን መጥፎ አማካሪው ሃማን የሚባለው ምን አለው? ሃማን ሆይ መንገድን ስራልኝ አለው። ምን አይነት መንገድ? የሙሳን ጌታ እውነቱን ከሆነ ውሸታም ነው ብዬ ከጅላለሁና ልይበት እስቲ አለ። ከዚህ ምን እንይዛለን? አህባሾች ይዘው የመጡት እምነት ውድቅ ለመሆኑ ይሄው ይሄ ሁለቱ አንቀጾች ያስረዱናል። ለምን ሙሳ ምን ብለው ነቢያት በእምነታቸው ይለያያሉ እንዴ? አይለያዩም። ጌታችን የት ነው ያለው? እኛ ምንለው ከሰባት ሰማይ በላይ አይደለ? ከሰባት ሰማይ በላይ ምን አለ? ውሃ አለ። ከውሃው በላይ ምን አለ? አርሽ አለ። ከአርሽ በላይ ማን አለ? ጌታችን አላህ አለ። ፊርዓውን ምን ሆኖ ይመስላችኋል? ሰገነትን ገንባልኝ ሙሳን ውሸታም ነው እላለሁና እስቲ እውነት የእሱን ጌታ ልየው አለ። ሙሳ ምን ስላሉት? ከሰማያት በላይ ነው ያለው ጌታችን ስላሉት ማለት ነው። ስለዚህ በዚህ ምንም አይነት ጥርጥር የለንም። አንድ ማስረጃ ግን ልድገም። ምክንያቱም ሰዎች አደናጋሪዎች ሁሌ ሊያደናግሩ ብቅ ስለሚሉ፣ ይሄ የምንሰግደው ሰላት ከየት ነው የመጣው? ሁሉም ሸሪዓዊ ትእዛዞች እዚህ ምድር ላይ ነው የወረዱት። ረመዳን ጹሙ ቢባሉ በጅብሪል አማካኝነት፣ ሐጅ አድርጉ ቢባል፣ ጂሃድ፣ ሂጅራ፣ ሁሉም የሸሪዓ ትእዛዞች እዚህ ምድር ላይ ነው የወረዱት። አንድ የሸሪዓ ትእዛዝ ሲቀር እሱም ሰላት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ከተማ ውስጥ ለ10 ዓመት ከተቀመጡ በኋላ ተውሂድን ብቻ እያስተማሩ 11ኛው ዓመት ላይ እሳቸውን ለማላቅ ለማክበር የሌሊቱን ጉዞ አስጎዛቸው። በአንድ ሌሊት ውስጥ ከመካ ከተማ አስነስቶ ቡራቅ በምትባል እንስሳ በይተል መቅዲስ ለመድረስ 2 ወር ይፈጅባቸው ነበር የመካ ሙሽሪኮች። ለዛም ነው ለእነሱ ለአቅላቸው የከበዳቸው። 2 ወር የሚያስጉዘውን ጉዞ እኮ አሉ ለአቡበክር ስዲቅ ጓደኛህ እኮ በአንድ አዳር ሄድኩት አለ አሉ። ማን ሄድኩት ስላሉ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በትላንትናው ዕለት ማታ አሉ ከመካ ፍራሼ ላይ ፍራሼ ገና ሳትቀዘቅዝ፣ ፍራሽ ሲተኛበት ይሞቅ የለ፣ ፍራሼ ሳትቀዘቅዝ ከመካ ወደ ቤተል መቅዲስ ተወሰድኩኝ። ቤተል መቅዲስ ላይ አላሁ ስብሓነሁ ወተዓላ 124 ሺውንም ነቢያት አፈር ውስጥ ከገቡ በኋላ ቀስቅሷቸው ሐደረልኝና ኢማማቸው ሆኜ አሰገድኳቸው አሉ። አኼራም ላይ የሁሉ ኢማም ናቸው አይደሉም? ከዛ ጅብሪል ይዞኝ ወደ መጀመሪያው ሰማይ አረገ አሉ። አልገቡም ገና። የመጀመሪያው ሰማይ ጠባቂ ጠየቀው አሉ። ማነህ አንተ አለው። ጅብሪል ነኝ። ማን አብሮህ አለ? ሙሐመድ አብሮኝ አለ ሰለላሁ ዐለይሂ ወሰለም። ተጠርቷል ወይ? አዎ ተጠርቷል። የመጀመሪያ ሰማይ ተከፈተልን አሉ። አባታችን አደምን አገኘ ነው። በቀኙ በኩል ይስቃል አሉ፣ በግራው በኩል ያይና ያለቅሳል አሉ። ቂሷው ረዥም ነው፣ አሳጠርላችኋለሁ። አሁንም ወደ ሁለተኛው ሰማይ ሄድን አሉ። የሁለተኛው ሰማይ ጠባቂ ጠየቀው ጅብሪልን፣ ማነህ አንተ አለው። ጅብሪል ነኝ። ማን አብሮህ አለ? ሙሐመድ አብሮኝ አለ ሰለላሁ ዐለይሂ ወሰለም። ተጠርቷል ወይ? አዎ ተጠርቷል። ተከፍቶልን ሰባቱንም ሰማይ አቋርጠን ሄድን አሉ። ሁለተኛው ላይ ዒሳንና የህያን አግኝተው፣ ሶስተኛ ላይ ኢድሪስ፣ አራት፣ አምስት፣ ስድስት እያለ ስድስተኛው ላይ ሙሳን አገኙ። ሰባተኛው ላይ ኢብራሂምን አገኙ።
ከዛ ሲድረተል ሙንተሃ የመጨረሻዋ የቁርቁራ ዛፍ የምትባለው ቦታ ስንደርስ አሉ ጅብሪል እዛ ጋር ቆመና አንተ ሂድ አለኝ አሉ። ሹፉ አላህ ይሄን ክስተት አስመልክቶ ምን አለ? ሱብሓነ ለዚ አለ። ጥራቻ ሁሉ እኮ ለጌታችሁ ለአላህ የተገባ ነው አለ። أسرى بعبده ليلا من المسجد الحرام إلى المسجد الأقصى፣ ከመስጂድ አልሐረም እስከ አቅሳ ድረስ ያን ውድ ባሪያው በሌሊቱ ጉዞ ያስጓዛል። ሰባት ሰማይ አቋርጠው ሄዱ። 50 ሰላት በቀንና በሌሊት ውስጥ ታዘዙ። እሱን ይዘው ሲወርዱ ወደ ላይ አልነበረ ሄዱት? ሲወርዱ ስድስተኛው ሰማይ ላይ ሲደርሱ አሁንም ሙሳን አገኟቸው። ሲሄዱ አግኝተዋቸው የነበሩትን ለምን ትዕዛዝ እንደተጠሩ ሙሳ ገብቶታል። ጌታ ማን ብሎ ጀመረ? ይኸው ዛሬ ታሪኩ የምናወራለት ሙሳ ምን ብሎ ጀመረ? ጌታ በምን አዘዘ? ለትዕዛዝ እንደመጡ ያውቃላ። ስለዚህ ጌታችን ከሰባቱ ሰማይ በላይ፣ ከውሃው በላይ፣ ከቁርቁራው ዛፍ በላይ፣ ከአርሹ በላይ ያለው በሂጃብ ያናገራቸው አላህ የሚባለው ነው። አላዩትም። ራሳቸው ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ሂጃቡሁ ኑራ፣ አላህ እኮ አይታይም አሉ። ሂጃቡ ግርዶ አሉ ኑር ነው አሉ። ያ ኑር አሉ እዚህ ምድር ላይ ብትለቀቅ አሉ የአላህ እይታ የደረሰባትን ነገር በጠቅላላ አቃጥላ ትጨርሰዋለች አሉ። በመጋረጃ ሆኖ 50 ሰላት አዘዛቸው። ሲመለሱ ሙሳን አገኙት። ሙሳ ጠየቀ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በቀንና በሌሊት ውስጥ በ50 ሰላት አዘዘኝ አሉ። ሙሳ አሁንም ምን አሉ? ተመለስ ወደ ጌታ። ወዴት? ከሰባተኛው ከቁርቁራው ከአርሹ በላይ ወዳለው ጌታ። በኒ እስራኤሎችን ሞክሬያቸዋለሁ፣ አይችሉትም። ለኡመቶችህ አስቀንስላቸው። ስንት ተቀነሰ? አምስት ተቀነሰ፣ 45። አሁንም ሙሳ ጌታህ በምን አዘዘህ እያሉ እየተመላለሱ እየተመላለሱ አምስት ሲቀር ራሱ ሙሳ አሁንም ምን አሉ? አስቀንስ ሲሏቸው እኔ አፍራለሁ አሉ። እኚህ አፍረተኛ የሆኑት ነቢይ የሀፍረት ጥግ እኮ እሳቸው ጋር ነው ያለው። ጌታዬን አፍረዋለሁ አሉ። ሰላቱ አምስት ሆነ፣ አጅሩ ግን ስንት ሆነ? 50 ሆነ። ቢአሽሪ አምሳሊሃ ስለሆነ። ስለዚህ የእኛ ጌታ ከሰባት ሰማይ በላይ ከአርሽ በላይ ለመሆኑ፣ ጌታዬ ከሰባት ሰማይ በላይ ለመሆኑ ጥርጥር የለኝም። ጋሽ አህመዲን እዚህ ጋር ለመሆኑ ጥርጥር አለ? ይኸው ነካሁ። ጥርጥር አለ ጋሽ አህመዲን? የምናውቀው እሱ ነው አይደል? ራሱ ጌታችን ከሰባት ሰማይ በላይ ለመሆኑ አንጠራጠርም። ራሳቸው ደግሞ አንድ ሌላ ማስረጃ እንጨምር። የአላህ መልእክተኛ ምን አሉ ሰለላሁ ዐለይሂ ወሰለም? አንድ ባሪያ እጁን ምኑ እጁን ወደ ጌታው አያነሳም አሉ። ይኸው አላህ እኮ ሀፍረተኛ ነው። እችን እጅ ባዶ እጇን መመለስ አሉ። ወደ ማን ያነሳ? አህባሾች ምን ይላሉ? ከላይም የለም ከታችም የለም፣ ከቀኝም የለም ከግራም የለም፣ ከፊትም የለም ከኋላም የለም አሉ። ይሄ ገለጻ የሌለ ነገር መግለጫ ነው አይደለም? ያለ ነገርማ ይታወቃል እኮ። ጌታችን ስላለ ነው አይደለም? የአላህ መልእክተኛ 124 ሺህ ሶሃባ ሰብስበው አላደረስኩም ወይ ሲሉ አድርሰዋል ሲባሉ ምን ያሉት? ጣታቸውን ወደ ላይ እንጂ ወደ ቀኝም ወደ ግራም ምናምን እንዳይሆንባቸው እንዲህ ብብታቸው ውስጥ ጣታቸውን ከተቷት እንዴ? ወዴት ነው ያነሷት ጣታቸውን? ወደ ላይ ያነሱና አላሁመ ፈሽሃድ አሉ። አላህ ሆይ መስክርልኝ አሉ። ጌታችን የት ስላለ? ከፍጡራን ሁሉ በላይ ከሰባት ሰማይ በላይ ስላለ ማለት ነው። ወደ ትምህርታችን። ወቃለ አለዚ አመነ፣ ያ ያመነው ደግሞ አለ፣ ያ ቀውሚ ወገኖቼ ሆይ ኢተቢዑኒ እኔን ተከተሉኝ አለ። መልእክተኞችን እስከ ተከተለ ድረስ አንድ ሰው ተከተሉኝ ማለት ይችላል። ከመልእክተኞች ከፋናቸው እስካልወጣ ድረስ አህዲኩም እመራችሁ ዘንድ ሰቢለ ረሻድ ቅኑ መንገድ ልምራችሁ፣ ግድ የላችሁ የፊርዓውንና የሰራዊቶቹ መንገድ ይቅርባችሁ። ያ ቀውሚ ህዝቦቼ ሆይ ኢነማ ሃዚሂ ልሐያቱ ዱንያ መታዕ፣ እቺ ዱንያ እኮ ማለት ጥቂት መጠቃቀሚያ ብቻ ናት፣ አትሸወዱ። ፊርዓውን ጎን በመጠጋት አትሸወዱ፣ ዱንያ ትሸውዳችሁ። ወኢነ ልአኺረተ አኼራ ግን هي دار القرار ሁልጊዜ መርጊያ አገር ናት። ውጡ የሚባልም የለም፣ ከገባህ አትወጣም፣ ጀነት አለ፣ ተው ይቅርባችሁ አላቸው። መን አሚለ ሰይአተን መጥፎን ስራ የሰራ ሰው ፈላ ዩጅዛ ኢላ ሚትለሃ አምሳያዋን እንጂ እኮ አይመነዳም። ወመን አሚለ ሷሊሐን መልካም የሰራ ግን ሚን ዘከሪን አው ኡንታ ከወንድም ይሁን ከሴት وهو مؤمن አማኝ ሆኖ فأولئك እነሱ እኮ يدخلون الجنة ጀነት ይገባሉ፣ يرزقون ይበላሉ ይጠጣሉ ጀነት ውስጥ ያለውን፣ فيها እዛ ውስጥ بغير حساب ያለምንም ቁጥጥር የፈለጉትን ያህል ይበላሉ። ويا قوم ልንጨርስ ነው አብሽሩ ወገኖቼ ሆይ አላቸው። ما لي ለእኔ ምን አለኝ አላቸው። أدعوكم እጠራችኋለሁ፣ إلى النجاة ነጃ ወደምትወጡበት መንገድ ወደ ስኬቱ መንገድ እጠራችኋለሁ። وتدعونني እናንተ ደግሞ ትጠሩኛላችሁ፣ إلى النار ወደ እሳት ትጠሩኛላችሁ። የፊርዓውን መንገድ የምን መንገድ ስለሆነ? የእሳት መንገድ ስለሆነ። تدعونني ትጠሩኛላችሁን? لأكفر بالله በአላህ ላይ እንድክድ፣ وأشرك به በእሱ ላይ እንዳጋራበት፣ ما ليس لي به علم ምንም እውቀት በሌለኝ ጉዳይ፣ وأنا أدعوكم እኔ ግን እናንተን እጠራችኋለሁ፣ إلى العزيز አሸናፊ ወደ ሆነው ማንም አያሸንፈው ከያዘ ስብርብርህን ያወጣሃል በዱንያ አኼራ ላይ እሳት ውስጥ ይከትሃል። الغفار ከተመለስክ ደግሞ ቂምም አይዝም ወደ ኋላም አይልም መሐሪ ነው እንዳልነበረ አድርጎ ወንጀሉን እንዲያውም ወደ መልካም ይቀይረዋል። يبدل الله سيئاتهم حسنات መጥፎ ስራችሁን ወደ መልካም የሚቀይርላችሁ ጌታ ነውና ወደ እንዲህ አይነት ጌታ ነው ምጠራችሁ። ሁል ጊዜ ይሄን ያዙ። አላህን ማንም አያሸንፈው። አንድ ሲምር ደግሞ ማለት ነው እስከ ዛሬ የሰራኸውን ወንጀል እሱ ቂም አይዝም፣ ማር ነውና ተመለስ። አልገፋር እጅግ ምህረቱ ራሱ ድካ የሌለው ማለት ነው። ከሽርክ የከፋ ወንጀል አለ ወንድሞቼ? ዛሬ ግን ቶብት እስቲ በእኔ ላይ ከዚህ በፊት አጋርተህ አይልም ሶሃባዎችን እንደማራቸው ማለት ነው። ጭራሽ ማርና ምን አደረጋቸው? ከሽርክ አውጥቶ ጀነት ላይ አንተኛው እዚህ ጋር ነው መኖሪያ፣ ለአንተኛው እኮ እዚህ ጋር ቤት ተሰርቶልሃል። አልገፋር ምህረቱ ድካ የሌለው ወደሆነ ጌታ ጠራችኋለሁ አላቸው። لا جرم በእርግጥ እኮ أن ما تدعونني እናንተ የምትጠሩኝ ጉዳይ እኮ إليه ወደሱ ليس له دعوة في الدنيا ولا في الآخرة በዱንያም ላይ የሚለመን አካል እኮ አይደለም አምልከው የምትሉኝ፣ በአኼራም ላይ ደግሞ ሂሳብ ከፋዩ ጀነት አስገቢው እሳት አስገቢው አላህ ብቻ ነውና ምንም ሊጠራ አይገባውም። وأن مردنا መመለሻችን እኮ إلى الله ወደ አላህ ነው ሁላችንም የምንመለሰው። وأن المسرفين እነዛ አባካኞች ድንበር ኃላፊዎች እኮ هم أصحاب النار የእሳት ባልተቤቶች ናቸው። ከዛ ምን አላቸው? ይሄን ሁሉ መክሮ ሲጨርስ فستذكرون ما أقول لكم وأفوض أمري إلى الله አላቸው። ዛሬ فستذكرون ما أقول لكم ማለት ዛሬ ያልኳችሁን በጠቅላላ ግን የምታስታውሱበት ቀን ይመጣል አላቸው። وأفوض أمري إلى الله ጉዳይንም ወደ አላህ አስረክቤያለሁ አለ። በቃ ግዴታ ምን ማድረግ ነው? ዳዕዋ የሚያደርግ ሰው ሐቁን ማድረስ እንጂ ልክ ልጅን ሽሮፕ እንዲህ አፉን ፈልቅቀህ እንደምታስገባው ኢማን ወደ ሰው ልጅ እንዲህ በአፍ የሚገባ ነገር ነው አይደለም። ሼክ ሙሐመድ ሰዒድ ረስላን የሚባሉ حفظه الله ግብፅ ውስጥ ያሉ ሼክ አሉ። 2008 በፈረንጆቹ አቆጣጠር ኹጥባ አላቸው። فستذكرون ما أقول لكم وأفوض أمري إلى الله ያሉበት ፈልጉና ስሙት። ህዝባቸውን መከሩ። ግብፅ ውስጥ ያለው ከሽርክ ውጡ፣ ከዚህ ውጡ፣ ከዚህ ውጡ ብለው ግብፅ ከመተራመሷ በፊት فستذكرون ما أقول لكم ለእናንተ ምላችሁን ግን ለወደፊት የምታስታውሱበት ቀን ይመጣል። وأفوض أمري إلى الله ጉዳይም በጠቅላላ ምን ወደ አላህ አስጠግቻለሁ። إن الله الله سبحانه وتعالى بصير بالعباد በባሪያዎቹ ስራ እኮ አላህ ሁሉን ተመልካች ነው። فوقاه الله سيئات ما مكروا እሱንም ሊገሉት አስበው ነበር። ማንም ሙሳን ብቻ ሳይሆን ለሙሳ ከለላ የቆመው አላህ ምን አለ? فوقاهم الله سيئات ما مكروا ሲመክሩ ሲዶልቱ የነበረውን ተንኮል እኮ አላህ አከሸፈባቸው። ይህንንም ሰው ነፃ ወጣው። وحاق بآل فرعون سوء العذاب በፊርዓውን ተከታዮችና ቤተሰቦችም ላይ መጥፎ የሆነ ቅጣት መጣባቸው። ምን ሆነ ቅጣቱ ወንድሞቼ? እዚህም ጋር ሌላ አንድ ተውሂድ እናነሳለን። መመካት በአላህ ላይ። ሙሳ ዓለይሂ ሰላም በምን ታዘዙ? አላህ ምን አላቸው? የኢስራኤል ልጆችን ይዛቸው ውጣ ተባሉ። ይሄ ጎሳ እንደሚባለው ነገዱ ስንት ነው? 12ቱ የይሁዳ ነገዶች ይዟቸው ወጣ። ብትሩን ይዟል፣ ሌላ ምንም የለው። ፊርዓውን፣ ሃማን ከነ ሰራዊቶቻቸው ወጡ። ምን ሊያደርጉ? ሁሉንም ሊጨርሱ። የእስራኤል ልጆች ዞር እያሉ ምን ይላሉ? إنا لمدركون ይሉታል። ይኸው ቁርአን ነው ይሄ። ቁርአንን ስንቀራው የሚጣፍጠን ታሪኩን ስናቅ ነው። አረ ተደረሰብን ይሉታል። የሙሳ መልስ አንድ ነው። إن معي ربي سيهدين፣ ጌታዬ ከኔ ጋር ነው ይመራኛል፣ ዝም ብላችሁ ተከተሉኝ አለ።
አሁን ይሄ የተወኩል ጉዳይ ካልሆነ የሚመስል ነገር ነው የሚወስዳቸው እኮ ወላሂ በአውሮፕላን እኮ አውሮፕላን አዘጋጅቶ እኮ አይደለም። ውሃው ፊት ለፊት ይዟቸው ሄደ። መርከብ የለም። መልእክተኛህን ተከትለህ አርፈ መከተል ካልሆነ የቂን ከሌለ ባህሩ ላይ ወስደ ምን ልታረገን ነው የሚል ጥያቄ ነው አይደል የሚያስነሳው። እሺ ብለው ተከተሉ። ባህር ላይ ባህሩን መታ አረጉት። ሁሉ ነገር إذا قضى أمرا أن يقول له كن فيكون። አላህ ሁን ሲለው የሆነ የለ። 12 ቦታ ተከፈለ። ሁሉም ገቡበት። ፊርዓውን ተከተለ፣ ሞኙ ተከተለ ከነሰራዊቱ። ሙሳና ተከታዮቹ ወጥተው ሲጨርሱ ፊርዓውንና ተከታዮቹ ልክ ውሃ ውስጥ ሲገቡ ተበርቼ ተበርቼ ገቡ አልገቡ? ገቡ። ከዛ እዛ ምን አለ? አመንቱ አለ። ምን አለ? ውሃ ብቅ ጥልቅ ፊርዓውንና ትንታውን አሰወሰ። ትን ሲለው ሞት እዚህ ጋር ስትደርስ ፊርዓውን ግን ያለቀ ሰዓት ላይ ስለነበረ ሊታዘንለትም አልቻለም እንጂ በሰላሙ ጊዜ ተው ሲባል ቢተው ያረደውን ሁሉ አርዶ አላህ ይምራል አይምርም? 100 ሰው ያረደውን ምሮ የለ ለአላህ ወንጀል ማለት ነው። ከሰባተኛው ምድር ሰባተኛው ሰማይ ድረስ ለምን አይደርስም? ቱብ ሰየቱብ አለይክ። አተዋብ ማለት ምን ማለት ነው? ይቅር ባይነትን ለግሶ ራሱ ይቅር የሚል ማለት ነው። እኛ ግን ይቅርታ ለመጠየቅ ዝግጁ አይደለንም። ከዛ ይሄው ምን ሆነ የመጨረሻው? النار እሳት እኮ يعرضون عليها በነ ፊርዓውን ላይ ትቀረባለች እኮ ጀሃነም እሳት غدوا وعشيا በጧትና በማታ። ይሄ በዱንያ ላይ የቀብር ቅጣት አለ ለምንልበት ቁጥር አንድ ማስረጃችን ይሄ ነው። የቀብር ቅጣት የለም የሚሉ ሰዎች ስላሉ ካፊሮች ናቸው። የቀብር ቅጣት አለ፣ ይሄው ማስረጃችን ይሄ ነው። አላህ ምን አለ? النار እሳት እኮ يعرضون عليها ትቀረባለች እኮ በነማን ላይ? በነ ፊርዓውን ላይ غدوا وعشيا በጧትም በማታ። ቀጠለና ምን አለ? ويوم تقوم الساعة የቅያማ ቀን ግን أدخلوا ግቡ ይባላሉ። آل فرعون የፊርዓውን ቤተሰቦች أشد العذاب አሳማሚዋን እሳት ግቧት ይባላል። ስለዚህ የዱንያም እሳት አለ። አላህ ከነዘር ማንዘሮቻችን ይጠብቀን ከቀብር ቅጣት። በአኼራም ላይ እሳት አለ። አላህ ከነዘር ማንዘሮቻችን ይጠብቀን። አላህ እውነተኛ የተውበት ሰዎች ያደርገን። ውስጥ ላያችንን እውነተኛ ያደርግልን። አገራችንን ሰላም ያደርግልን። ከዘረኝነት ያውጣን። እውነተኛ ወንድማማቾች ያደርገን። የመጣውን በላይ ያንሳልን። አላህ ባለስልጣኖቹን የሚስማሙ አላህ ያደርጋቸው። ሱብሓነከ አላሁመ።